ዛሬ ሉላ ነኝ። ወደ kitchen ኤ ጎራ ብያለሁኝ። ቁርስ ለመስራት ነው። ጊዜያችሁን ሰጥታችሁ ከኔ ጋር አብራችሁኝ እንድትሆኑ በትህትና እየጋበዝኩኝ፣ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የደወል ምልክቷን ተጭናችሁ on የምትለውን በመንካት የዘወትር ቤተሰቦች እንድትሆኑ በትህትና ጋብዛለሁ። እንዲሁም የዩቲዩብ ጓደኞቼ፣ ከዩቲዩብ ውጭ ያላችሁ ቤተሰቦቼ በሙሉ እጅግ አድርጌ እያመሰገንኩኝ እንደ ሁልጊዜው ህብረታችሁን እንድታሳዩኝ በትህትና ጋብዛለሁ። አመሰግናለሁ። እንግዲህ ተመልካቾቼ፣ ግብአቶቼ እዚህ ጋር አሉ። በዋነኝነት all purpose flour አለኝ፣ baking powder አለኝ፣ ጨው፣ እንዲሁም ወተት፣ የተፈጨ ስጋ፣ እንቁላል፣ እርሾ፣ እንዲሁም ግማሽ አንድ የሻይ ማንኪያ የሚሆን ስኳር፣ ለሰስ ያለ ውሃ። በእነዚህ ግብአቶች በጣም ቆንጆ ያማረ ቁርስ እሰራለሁ። እዚህ ጋር blender አዘጋጅቻለሁ። Blender ኤ ላይ እንግዲህ ግብአቶችን በመጨመር አብረን እንሰራለን ማለት ነው። 1 cup የሚሆን ዱቄት አድርጌያለሁ። እንግዲህ 1 cup ከግማሽ ተጠቅሜያለሁ ማለት ነው። ለዛ ግማሽ cup ወተት አለኝ። ቀዝቃዛ ወተት ነው ያደረግኩት። እንዲሁም አንድ እንቁላል ጨምራለሁኝ። ግማሽ የሻይ ማንኪያ፣ ሩብ የሻይ ማንኪያ እርሾ፣ like አንድ የሻይ ማንኪያ ስኳር፣ በጣም pinch salt እንጠቀማለን። እንዲሁም baking powder ሳይበዛ ትንሽ የሚያክል፣ ከግማሽ ሻይ ማንኪያ በጣም ያነሰ ነው እና ትንሽ ለሰስ ያለ ውሃ አይተን እንጨምራለን። እነዚህም በማደባለቅ blend ካረኩት በኋላ ተመልሻለሁ። ተመልካቾቼ፣ በዚህ መልኩ አልቀጠለም፣ እንዴት ነው፣ አልወፈረም። በደንብ manage እንደሚደረግ አድርጌ መትቸዋለሁኝ። እንግዲህ አብራችሁ እንግዲህ ስጋዬ ቀይ ስጋ ነው። እኔ ቤት ውስጥ ነው የፈጨሁት። ሽንኩርት ምናምን የሚፈልግ ሰው ማድረግ ይችላል። እኔ ግን ሽንኩርት አላደርግም። ስጋዬንና በእንቁላል አድርጌ በጣም ቆንጆ ፈጢራ ነው የምሰራው። ትወዱታላችሁ። ሽንኩርት ምናምንም አላደርገው፣ ያው ሁልጊዜ ልጆቼ ልጆቼ እላለሁ፣ እነሱ ስለማይወዱ ነው። እና አብረን ግማሽ የሻይ ማንኪያ የሚሆን እና በደንብ አድርገን እንጠብሰዋለን። እንዳያያዝ እንፈረፍረዋለን ማለት ነው። ሽንኩርት፣ ቃሪያ ማድረግ ይቻላል። ሁላችሁ በቆንጆ ውሃ ምጥጥ አድርጎ በዚህ ጥብስ ብሎልኛል። Black pepper አልጨምርም እኔ፣ እንቁላላችንን ስለሚያጠቁር። ትንሽ garlic powder ጨምራለሁ። እንዲሁም ጨው ነው የምጨምረው፣ ሌላ ነገር ምንም አልጨምርም ማለት ነው። ቆንጆ ሆኖ ተጠብሶልናል። አሁን ጨውን ሁሉን ነገር ቀምሰን እናወጣዋለን ማለት ነው። ቆንጆ ነው። አሁን አጠፋለሁ እሳቴን፣ አወጣዋለሁ። ትንሽ ዘይት አድርጋለሁ። ፓኔ አይዝም ግን ዝም ብለን እና እኔ በ napkin እንደዚህ አደርገዋለሁ ማለት ነው። አሁን ቅድም blend ያደረኩትን ሊጥ የተወሰነ እዚህ ላይ አድርጌ ቂጣዬን ጋግራለሁ ማለት ነው። እንዲህ እያደረኩኝ እንግዲህ ቂጣዎቼን ጋግሬ ተመልሻችኋለሁ። ይኸውላችሁ እንደዚህ እያደረኩኝ ቂጣዬን እየጋገርኩኝ ነው። በጣም ቆንጆ ነው። በጣም ስስ ነው። ይኸውላችሁ እዚህ ጋር እንዴት ስስ እንደሆነ፣ እንዴት እንደሚያምር። ይሄ የቀለለ ዘዴ ነው። በዚህ መልኩ ሰርታችሁ ሞክሩ ነው የምለው። ሊጣችንን blend ካረግን በኋላ ምንም አይነት ደቂቃ አንቆይም። ወዲያው ሌላውን ነገር እስክናዘገጃጅ ከዛ በኋላ ይበቃዋል ማለት። Okay፣ እንግዲህ ተመልካቾቼ በዚህ መልኩ ይኸውላችሁ ቂጣዬን ሰርቼ ጨርሻለሁኝ ለዛሬ። አሁን ደግሞ ወደሚቀጥለው ስራ እንሄዳለን። እሳቴን አጠፋለሁ ለጊዜው ማለት ነው። እንቁላሌን እሰብራለሁኝ አሁን እዚህ ላይ። እንግዲህ እንደሚበቃን እንቁላል ነው። Maybe አራት ይበቃኛል። እኔ እነዚህ white ኦቹን ስለማልወዳቸው አውጥቼ መለስ። ትንሽ ጨው አድርጌያለሁ። ስጋችን ላይም ቂጣም ላይ ጨው ስላለ እንዳይበዛ እንቁላላችንን በደንብ እንመታለን። መጥበሻዬን አግያለሁኝ። እንቁላላችን እንጠብሳለን ማለት ነው። እዚህ ጋር the same መጥበሻ ነው የተጠቀምኩት። እዚህ ላይ እንቁላሌን አደርጋለሁኝ የሚበቃኝን ያህል፣ አላበዛም። ሲቀጥል ስጋችንን እንደዚህ እናደርጋለን። እንደ ፍላጎት ነው፣ እንደምንወደው ስጋ ነው፣ እንደ ብዛት። አሁን ቂጣዬን ከላይ አደርጋለሁኝ ማለት ነው። እንደዚህ አድርገን በጣም ቀላል ስራ ነው። በጣም ነው የምትወዱት። Cheese የሚፈልግ ሰው ካለ ደግሞ cheese ማድረግ ይችላል። በጣም ነው የምትወዱት። ቆንጆ ቁርስ ነው ይሄ። ሲበስል ደግሞ ገልብጬ አሳያችኋለሁ። Okay፣ አሁን እንገለብጠዋለን። Wow፣ እንዴት እንደሚያምር እዩት። እና cheese መብላት የሚፈልግ ሰው እዚህ መሀል ላይ cheese ያደርጋል። አሁን ይሄ እንዲህ እንዲህ እያደረግን በዚህም በዛም side እናደርቀውና የበሰለ ነው። እንቁላሉ ነው መብሰል ያለበት። እንደዚህ አድርጌ አወጣዋለሁ። የሚቀጥለውንም እንደዚሁ ጋግራለሁ ማለት ነው። በዚህ መልኩ ጋግሬ ተመልሻችኋለሁ። እንግዲህ ይኸውላችሁ በዚህ መልኩ ቆንጆ አድርጌ ሰርቼ ጨርሻለሁ። እንዴት እንደሚያምር እዩት። በጣም ቆንጆ ቁርስ ነው። አሁን ደግሞ ለገበታ አቅርቤ ተመልሻችኋለሁ። ዛሬ የሰራሁት ቁርስ እውነት ስለ እውነት በጣም ቆንጆ ቁርስ ነው። ይህን የመሰለ ያማረ ቁርስ ከቆንጆ ሻይ ጋር አቅርቤ ያለሁኝ እንደምትወዱት ተስፋ አደርጋለሁኝ። በጣም በጣም ቆንጆ ነው። ቀለል ባለ መልኩ ነው የተሰራው። ይሄንን በሁለት አይነት ዘዴ መመገብ እንችላለን። እንቁላልና ምንም ነገር ለማይፈልግ ሰው ሁላችሁ ይሄንን እንደዚህ አድርገን honey አድርገን፣ ይኸው ቆንጆ ማር አለን እኛ ሁላችሁ በማር እንደዚህ አድርገን ለማይመገቡ ሰዎች ይሄንን ጠቅልለንላቸው እንዲህ መልኩ ይመገቡታል ማለት ነው። እኔ ግን ብዙውን ጊዜ የምወደው ደንበኛውን real ኡን ነው። እኔ እንግዲህ ቹሉላ የሚለውን hot sauce በጣም እጅግ አድርጌ እወደዋለሁኝ። በሱ hot sauce ደግሞ ቀምሳችሁ any እንቁላል ስትበሉ ይህንን hot sauce አድርጋችሁ ከተመገባችሁ በጣም ትወዱታላችሁ። በጣም ቆንጆ ነው። እንዲሁም ቆንጆ ያማረ የቅመም ሻይ አለኝ። ሻያችንን እንቀዳለን፣ ቁርሳችንን እንበላለን። በጣም ነው የምትወዱት። በእኔ መልኩ እዚህ አድርጋችሁ ሞክሩ ነው የምለው። ቀምሼ ደግሞ ምን እንደሚል ነገር። እንግዲህ ተመልካቾቼ ይሄን የመሰለ ያማረ ቁርስ እንዳልኳችሁ እኔ ቹሉላ በጣም ነው የምወደው። እንቁላልና ስጋ ምናምን ሲኖር ደግሞ ከማንኛውም ከኦምሌት ጋር በጣም ነው የሚጣፍጠው። በዚህ መልኩ ሞክሩ። በስመ አብ። እንዴት እንደሚጣፍጥ! ቹሉላ በጣም አያቃጥልም፣ ግን የሆነ ቃና ስላለው በጣም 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 ነው ደስ የሚለው። ወላችሁ እንዴት እንደሚያምር ቆይ ላሳያችሁ። Wow!
በለው። ይሄ አቁሙ አቁሙ አይልም። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንደዚህ ያማረ ቀለል ያለ ቁርስ ሰርታችሁ ሞክሩ። እንግዲህ ተመልካቾቼ ጊዜያችሁን ሰጥታችሁ እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ እያመሰገንኩኝ ይህን የመሰለ ያማረ ቁርስ ሰርታችሁ በቤታችሁ ሞክሩ ነው የምለው። እኔ already halfway ሄጄበታለሁ። በጣም ነው የሚጣፍጠው። እንደገና hot sauce ኡ ደግሞ ያባላናል። በእንደዚህ አይነት መልኩ ሰርታችሁ ሞክሩ እያልኩኝ ሉላ ነኝ። በድጋሚ እያመሰገንኩኝ ስለ ጊዜያችሁ በጣም አመሰግናለሁኝ። ይህ ቪዲዮ ደግሞ ይጠቅማል ካላችሁ share በማድረግ ለሌሎች አድርሱልኝ። እንዲሁም like ስታደርጉ ደግሞ ታበረታቱኝ ያላችሁ like፣ subscribe፣ share አድርጉኝ። አዲስ ወደ እኔ ቻናል የምትመጡ ነባሮችም እንደተለመደው like እያደረጋችሁ አበረታቱኝ ነው የምለው። ስለ ሁሉም ነገር አመሰግናለሁኝ። Behind የሆንኩት ቪዲዮ ካለ ከይቅርታ ጋር እንግዲህ እየተሯሯጥኩኝ ነው እያየሁላችሁ ከስራ ከ life ጋር ትንሽ እየከበደ እየመጣ ነው አሁን በዛ መልኩ ነው። ስለዚህ እግዚአብሔር ይስጥልኝ ስለ ጊዜያችሁ አብራችሁን ስለነበራችሁ ሁሉ እጅግ አድርጌ እያመሰገንኩኝ ሉላ ነኝ። በድጋሚ ሀገራችን ሰላም ያርግልን፣ እኛንም በያለንበት ሰላም፣ ፍቅር፣ ጤና እንሁን፣ አንድነታችን ያብዛልን። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ።